እንዴት ናችሁ? ደህና ናችሁ ወይ? ወደ ቻናሌ እንኳን በሰላም መጣችሁ። ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ የምናየው Google Gemini በቅርቡ ይፋ ያደረገውን Nano Banana የሚባል feature ነው። So ምን እንደያዘ እና አንዳንድ ነገሮችን አብረን የምናይ ይሆናል። ቪዲዮን ሳትጀምሩ subscribe ማድረግ እንዳይረሳ ይሆናል። እስከ ዛሬ ብዙ የ AI product ኦችን ተጠቅመን ፎቶን እንዲሁም ደግሞ ቪዲዮን edit ስናደርግ ነበረ። የተለያዩ ነገሮችን እየጨመርንበት እራሱንም ደግሞ background እየቀየረን ብቻ ብዙ የ AI product ኦችን ተጠቅመን ChatGPT ሊሆን ይችላል፣ ሌሎችንም ፎቶንም በጣም edit እያደረግን ነበረ። ይሄ Nano Banana feature ደግሞ ከነሱ ለየት የሚያደርገው እያንዳንዱን የ physical appearance ሳይቀይር እንዳለ ሌላ ነገርም background ም ሊሆን ይችላል፣ እኛ የጠየቅነውን ነገር ይቀይርልናል ማለት ነው። ይህ ማለት ለምሳሌ በ ChatGPT edit ስናደርግ ወይ እጃችን ሌላ ያደርጋል፣ even ፊትን ይቀይራል። ማለት እኛ upload የምናደርገው ፎቶ ሌላ ሆኖ የራሳችንን ፎቶ upload አድርገን እሱ ግን የሚሰጠን ፎቶ ከኛ ጋር የሚቀራረብ ነው እንጂ exact ራሳችንን አይሰጠንም ማለት ነው። ወይ በሌላ background እንዲያሳየን ወይ ደግሞ በሌላ ልብስ እንደዛ ስንጠይቀው exact የኛን ፊት፣ exact የኛን physical appearance አይሰጠንም። ግን ደግሞ የሚቀራረብ ነው እንጂ። ይሄኛው ግን Nano Banana የ Google Gemini feature ምንድን ነው የሚያደርገው? ቀጥታ እኛ upload ያደረግነውን ፎቶ ሳይቀይር like 99% በሚባል ደረጃ ሳይቀይር ራሳችንን መልሶ ይሰጠናል ማለት ነው። ይህም ደግሞ እኛ በጠየቅነው background፣ እኛ በጠየቅነው ልብስ ሊሆን ይችላል፣ everything መቀየር እንችላለን ማለት ነው። ይሄኛውን አሁን ቀጥለን አብረን የምናይ ይሆናል ማለት ነው። አንዳንድ የሞከርኳቸውን አብረን የምናይ ይሆናል። ቪዲዮ አስቀምጣለሁ። አብረን እንቀጥል። መጀመሪያ ምን እንደምናደርግ ከዛ ደግሞ እንዴት እንደምንጠቀም ቅድም ብያችኋለሁ። በ application ም አለ፣ Play Store ላይ check አድርጉ Google Gemini ብላችሁ፣ ካልሆነም በጉግላችሁ ጋር ገብታችሁ አሁን እንደማሳያችሁ ታደርጋላችሁ ማለት ነው። So መጀመሪያ ምን እናደርጋለን? Chrome የምለውን ከፍታለሁኝ። Chrome ስር search bar ኡ ላይ መተን Google Gemini ብለን እንጽፋለን ማለት ነው። Already ስለነበረ ነው። ከዚህ Google Gemini ብሎ ያመጣላችኋል። ከፍ እንጠብቀውና Google Gemini አዲስ feature በቅርቡ ነው launch ያደረጉት፣ Nano Banana ይባላል። So አሁን መጥቶልናል ማለት ነው። Google Gemini ስትከፍቱ already ምንድን ነው ጉግላችን የምንጠቀምበት ኢሜይል አለ አይደለ? So already እየተጠቀምንበት ስለሆነ ቀጥታ Google Gemini ብላችሁ ስታመጡ ወደዚህ feature ነው የሚያመጣችሁ። ቅድም እየሰራውኝም ነበረ፣ ለዛ ነው ይሄ እንደዚህ የመጣው። እናንተ መታችሁ ወይ ደግሞ አዲስ መክፈት ማለት አብረን ለማየት እንዲሆንልን እናጥፋና Chrome የሚለውን እንከፍታለን። ከዛን search bar ኡ ላይ Google Gemini ብላችሁ መጻፍ ነው ማለት ነው። በጣም ቀላል ነው። Google Gemini ብላችሁ ትጽፋላችሁ። So Ask Gemini ብሎ እንደዚህ ያመጣል። ከስር plus ምልክት አለች። Plus ምልክቷን እነካታለን። ያ መጀመሪያ የከፈትን ስለሆነ ትንሽ ጊዜ ሊሆን ይችላል። So plus ምልክታችንን እነካለን። Plus ምልክት ስነካ ካሜራ ብሏል። Upload files፣ add from drive። እኛ upload file ብለን እንመጣለን። ወደ ቅድም መልሳ ችግር የለም። It's okay. So download እንላለን። ይህ የምናደርገው ያው ቀጥታ ወደ እኛ ያለን ፎቶዎች፣ ወደ ስልካችን ውስጥ ያሉ ፎቶዎች ነው መራ። So እዚህ ውስጥ እንገባና እኔ እንድንሰራበት የፈለኩትን ፎቶ መርጣለሁ ማለት ነው። ማለት ነው። Download የሚል አለ። ይህ ፎቶ መምረጥ ነው፣ ምንም ሌላ እንትን የለውም። ቴሌግራም ውስጥ እንገባና ለምሳሌ ይሄኛው ፎቶ ዝም ብለን እንምረጥ። ፎቶ እንደዚህ upload ካረጋችሁ በኋላ የፈለጋችሁትን ማለት እንዴት መቀየር እንደፈለጋችሁ፣ ምኑን መቀየር እንደፈለጋችሁ ነው የምትጽፉለት ማለት ነው። ከስር ደግሞ ለምሳሌ background መቀየር ከሆነ ወይንም ደግሞ ልብስ መቀየር ከሆነ Everything የፈለጋችሁትን እና even ወደ ፈለጋችሁበት beach ዳር ቀመጥ ብላችሁ መኪና ውስጥ ቀመጥ፣ everything የፈለጋችሁትን ነገር መጠየቅ ትችላላችሁ። ለምሳሌ ይሄኛውን change clothes ብለን እንላክለት፣ ልብስ እንዲቀይርልን ነው በራሱ ሆነ በራሱ ምርጫ። እና አንዳንዴ detail ጠይቃችሁ ወደ ምን ልቀይርላችሁ፣ casual ነው ወይስ occasional ነው፣ ወደ ምን አይነት ልብስ ልቀይርላችሁ ብሎ ይጠይቃል። እሱኛውን እናያለን አብረን ምን እንደምለን። እናም ደግሞ አሁን አንድ ሰው በራሱ edit ሲያደርግ በ Photoshop ሊሆን ይችላል፣ በተለያዩ ነገር edit ሲያደርግ የምፈጅበትን ደቂቃ እናውቃለን አይደለ? ይሄኛው ደግሞ በምን አይነት በስንት አይነት ደቂቃ ውስጥ እንትን እንደምናደርግልንም እናያለን ማለት ነው። ማለት connection ኣችሁ አሪፍ ከሆነ በጣም በፈጣን ማለት በደቂቃዎች ውስጥ ነው ምንሰራላችሁ። እንደዚህ ለምሳሌ "I can certainly change the clothes in this photo for you. What kind of outfit?" ያው ጠይቆናል። ምን አይነት outfit እንደሆነ ነው የምትፈልጉት? Casual ነው፣ formal ነው፣ traditional Ethiopian ነው or different style? ለምሳሌ casual እንበልና እስቲ እንየው። Casual ወደዚህ ብለን የሚሰጠንን ፎቶ እስቲ እንዳልካችሁ ነው። ማለት አሁን በ Photoshop ራሳችን edit እናድርግ ብንል ልብስ መቀየር ምናምን መቼም በ Photoshop ምናምን እንደዚህ አይነቶችን አይደለ፣ በዛን ቀይር ብንል ምን አይነት ደቂቃ እንደምፈጀን እናውቃለን። ይሄኛው ግን በጣም በአጭር ጊዜ በደቂቃ ውስጥ ነው የምንሰራለን ማለት አሪፍ connection ካለ። የኔ ራሱ አሁን ትንሽ እያስቸገረኝ ስለሆነ ነው እንጂ በጣም በትንሽ ደቂቃ ውስጥ ነው ሰርቶ የሚሰጠን ማለት ነው። አሁን ትንሽ እንጠብቀውና ያመጣልናል። Generating image ብሏል። Casual outfit። Wow፣ የሚገርም ነው እውነት፣ እንደዚህ አምጥቶልናል ማለት ነው። ማለት አሁን ይሄ ፎቶ ብቻ ሰተነው እንደዚህ ቀያይሮ በራሱ ያመጣልናል ማለት ነው። Save ማድረግ ላለብኝ which is ሌላ ቅድም ብያለሁኝ የሌሎች AI feature ኦችን ስንጠቀም እንዴት ነው የሚያደርገው? ለምሳሌ ወይ ጣትን ሌላ ነገር ያደርጋል or ብቻ የሆነ መቀራረብ ነው እንጂ ራሳችሁን ፎቶ አስቀምጥ። ይሄ ግን እራሱ የሰጠሁት ፎቶ ነው ማለት ነው። ብዙም ሳይቀይ like ቅድም ብያለሁ ወደ 99% ራሳችሁን ነው የምታገኙት ማለት ነው። የፈለጋችሁትን ማለት ትችላላችሁ። የኛውን ምን ብዬ ነው፣ ወደ casual ልብስ ቀይርልኝ ብዬ ነው። እሺ፣ ሌላ ደግሞ ለምሳሌ formal በለው፣ formal clothes፣ formal፣ ወደ formal የሆነ clothes እንዲቀይርልኝ ማለት ነው። አሁንም እናያለን። አሁን በ Photoshop ይሄን ሰራለሁ ብትሉ ስንት ደቂቃ እንደምፈጃችሁ ታውቃላችሁ ማለት ነው ራሳችሁ። ይሄኛው ግን በቃ በጣም የሚገርም feature ነው ይዞልን የመጣ Gemini፣ በጣም አሪፍ ነው። ወደ content creator ምናምን አለ አይደለ፣ እነዚህ social media የሚጠቀም ሰው በጣም ይጠቅማል ብዬ የማስበው ነው። Even thumbnail ሁላ ላይ በጣም ይረዳናል። Everything ላይ በተለይ እንደኔ ጀማሪ የሆናችሁ በብዙ way ያግዘናል ብዬ አስባለሁ። ይሄ በ formal clothes ብዬ ያልኩትም እንደዚህ አምጥቶልኛል። እንደገና እንዴት ስታደርጉ ከዚህ በፊትም እያየሁኝ ነበረ። አሁን ቅድም ባስገባሁት ፎቶ ሁለቴ ሶስቴ ስጠይቅ የመቀየር ትንሽ እንትን ያመጣል። ስለዚህ እናንተ የምታደርጉት ፎቶን አስገብታችሁ ጠይቁ ማለት እንደገና ፎቶ አሁን ለምሳሌ ሁለተኛ ላይ አይደለ የጠየቁትኝ እኔ፣ እንደገና ፎቶን አስገቡና እንደገና ጠይቁትና እንደዛ ያመጣላችኋል ማለት ነው። እስቲ አሁንም በሌላ ፎቶ ደግሞ እንሞክረው። Upload files ልበለው፣ download። እሺ፣ እዚህ ውስጥ ልግባና እስቲ ሞክሼ ደግሞ እስቲ አንዳንድ ነገር እንስራበት። እሺ፣ so ይሄኛው ነው። እስቲ መጀመሪያ ሙሉ ፎቶ አይደለም ግን እስቲ check እናድርግ። Change the clothes ብለን እስቲ change እኒ Generate እያደረገልን ነው። ትንሽ ደቂቃ ብቻ ነው መጠበቅ የምንጠብቀው ብያለሁ። እንትናችን ነው የእኔ connection ነው እንጂ ምንም that much ደቂቃ አሁን ላይ እንትን ይዞኝ ነው፣ connection ይዞኝ ነው እና okay፣ generate እያደረገኝ ነው። ይሄ ብቻ አይደለም። በነገራችሁ ላይ ፎቶ ሰታችሁ like ልብስ መቀየር አሁን እያደረግን እንዳለ ነው። እንደዛ እንደዛ ብቻ አይደለም። Even ሌላ እንትን ራሱ ምንድነው ሌላ እዛ ጋር ፎቶ ላይ የሌለውን ነገር ራሱ እንዲጨመርለት ማለት ይችላል። ለምሳሌ አሁን ይህን ፎቶ upload ያደረግኩኛ ለምሳሌ girlfriend አዳርግልኝ ማለት አጠገብ የምትቆም ያቀፈችኝ girlfriend ምናምን ብላ አሁን ሌላ ሰው አምጥቶ፣ of course ግን ላይመሳሰል ራሱ generate የሚያደርግለት ግን እንደዚህ ማድረግ ማለት Photoshop አሁን ስራ በጣም እናውቃለን አይደለ? እሱም በደቂቃ ውስጥ በዚህ በ Gemini መስራት ማለት ነው። እሺ ምን ብሏል? ምን አይነት ልብስ ቅድም እንዳለው ምን አይነት ልብስ ይሁን ነው ያለን? Formal ነው casual ነው? እሺ casual እንበለው። እሺ casual ብለነው ምን እንትን እንደሚያደርግልን ደግሞ ደስ የሚለው ደግሞ ምንም limit የለውም። Like አለ አይደለም በአንዴ ሁለት ፎቶ ሶስት ፎቶ ብቻ ካረጋችሁ በቂ ነው። እንደዚህ አይነት ነገር የለውም እና which is በጣም አሪፍ ነው ማለት ነው። እሺ እያደረገልን ነው። ያው በትዕግስት ጠብቁኝ፣ እያደረገ just second ነው። ይህን ለመጠቀም ምንም sign up የምናደርገውም ምንም ነገር የለም። ያው already Google የምንጠቀምበት ነው። ይህ ደግሞ የ Google feature ነው፣ የ Google Gemini feature ነው። እዛ ምን ነው ያው አያችሁ አይደለ? Upload ያደረግነው ፎቶ በደንብ እንዲታይ ዴምቤሌ ይሄኛው ነው። And ምንድን ያለው ልብስ እንዲቀይርልን ነው ማለት ነው። ልብስ ሌላ ልብስ እናልብሰው ብለን ደምቤሌ ሰው ያገኘነው ፎቶ ይሄ ነው ማለት ነው። Which is በጣም በቃ አንድም ቦታ ምንም የቀየረው ነገር የለም ማለት ነው። እኛ exact የጠየቅነው casual ልብስ ቀይርልናል ነው፣ ራሱ መርጦልን ልብስ ቀየርን እንጂ ምንም በቃ ከሌሎች እስከዛሬ ከምንጠቀምባቸው በጣም ለየት የሚያደርገው ይሄ ነው ብያለሁ። እና so ሁላችሁም መሞከር ያለባችሁ feature ነው። So ለምሳሌ እስቲ ሞክረው፣ ሞክሬ አላውቅም እስከዛሬ አልሞከርኩም፣ ግን እስቲ ምን እንደሚያመጣ አብረን check እናድርግ። ላመጣም ይችላል። እስቲ maybe እንያ ግን look at this። በጣም በቃ እኔ ራሱ በጣም ደጋግሜ በሞከርኩ ቁጥር እያስደመመኝ ያለ feature ነው እና በቃ እቺ ዓለም ወዴት እየተቀየረች እንደሆነ ነው በዚህ የምንረዳው። ማለት በምን ፍጥነት ነገሮች እየተቀያየሩ AI እንዴት ነገሮችን እየቀየረ እንደሆነ ነው በዚህ የምንረዳው ብዬ ነው የማስበው እኔ። ማለት በቃ የሌለውን ነገር exactly እንዳለ አድርጎ ማስቀመጥ ማለት በጣም የሚገርም ነው። ይሄኛው እራሳችሁ ሞክሩት፣ በጣም በብዙ ያመጣላችኋል። Can add your girlfriend to this photo. Today is only photo of your girlfriend. Can you pass another picture of her? አዎ ፎቶ add አርጉልኝ፣ የእሷን ፎቶ add አርግልኝና generate አደርግልሃለሁ ብሏል። ይሄ ማለት እንደገና plus ምልክቷን ነክታችሁ እንደገና ፎቶ ታስገቡለትና አንድ ላይ አድርጎ ያመጣላችኋል። Like እንደ Photoshop ማለት ነው። እሺ እስቲ ሞክረው። It's okay. Okay, download እንበለው። እሺ የቱን ፎቶ አድርግ?
Okay, let it be, why not? እሺ፣ upload። እስቲ የኔም ፎቶ upload ብያለው። እንዴት እንደሚያመጣ ነግሬያችኋለሁ። አልሞከርኩም። ይሄኛውን ብዙ ነገር እየሞከርኩኝ ነበረ፣ ግን አንድ ላይ ማለት ሁለት ሰውን አንድ ላይ ማድረግ አልሞከርኩኝም። ግን እስካሁን ደግሞ ምን እንደሚያመጣ አብረን figure out እናደርጋለን ማለት ነው። So እንደዚህ ብሎ አምጥቶልናል። Okay፣ የ girlfriend ክን ፎቶ upload አድርገህልኛል። የቱ ጋር ትቆመ ያለኝ፣ አጠገብክ ነው፣ slightly behind him or different arrangement፣ እንዴት ትቆም? እሺ፣ behind በለው፣ behind him, behind him ሳይሆን behind him። እዚህ ጋር behind him ብዬ እንደዚህ ነው ያመጣልኝ። እንደገና so እዚህ ጋር ምን ብሏል? Gemini can make mistake, so double check። አንዳንዴ ስህተት ሊፈጠር ይችላል። Double check ብሏል። እዚህ ጋርም አሁን ያው ቅድም upload ያደረግኩትን ደጋግሜ ስጠይቅ ብያቸዋለሁ። እንትን recognize ላደርግ ይችላል ቶሎ እና እንደገና ፎቶዎቹን ከስርስር upload ማድረጋችሁን እንዳትረሱ ማለት ነው። አሁንም የተቆጠረው እንደዛ ነው። So አሁን እያየነው ይሄን ይመስላል። So እናንተ በደንብ check አድርጉና በደንብ ተጠቀሙበት። ማለት የፈለጋችሁትን አይነት ነገር ጽፋችሁለት ፎቶ upload አድርጋችሁ ያመጣላችኋል። ቅድም ብያለሁ፣ background መቀየር ትችላላችሁ፣ ልብስ መቀየር ትችላላችሁ፣ whatever you want መቀየር ትችላላችሁ። So ለዛሬ ቪዲዮ ይሄን ይመስላል። I hope አሪፍ ነገር እንዳገኛችሁበት። በቀጣይ ቪዲዮ እስክንገናኝ bye bye።